የኩታ ገጠም እርሻ ልምድ በሂደት የአርሶ አደሩን ፍላጎት እያሳደገ በሰፊው የሚከወን የእርሻ ተግባር ሆኗል። በምዕራብ ሸዋ ዞን ደንዲ ወረዳ ጤፍን በኩታ ገጠም እያረሱ ባሉ አርሶ አደሮች ማሳ ተገኝተን የታዘብነውና ከአርሶ አደሮቹ አንደበትም የሰማነው ይህን ነው።
ተደራጅተን አንድ ላይ በማህበር በፊትም ነበር፣ አሁንም ያው ዘንድሮ ጀምረናል። ያው ያረስነው በጤፍ ላይ ነው የተቀናጀ ነው። ዘንድሮ ጤፍ ለመጪው ደግሞ ስንዴም ጤፍም እንዘራለን ብዬ ተዘጋጅተናል።
በማህበር ተደራጅተን ነው እየሰራን ያለ ነው። እየዘራን ያለው ደግሞ ጤፍ ነው። ቁንጮ መባል ነው። ዝርያው ቁንጮ ይባላል። ያው እንደምታየው ነው እየዘራን ያለ ነው። እንግዲህ ክላስተር ማለት ይሄ ልምዳችን ሆኗል። አሁን በፊት እንኳን ገበሬው ለየብቻ እየሰራ ቡራቡሬ ነገር ሆኖ ነው እያለ፣ አሁን እንደምታየው በአንድ አይነት ለሚመጣ ዓመት ደግሞ ስንዴ እየተስፋፋ እንደዛው ይሄዳል ማለት ነው ክላስተር።
ማሳቸውን በኩታ ገጠም በማልማት ከ16 እስከ 18 ኩንታል የሚደርስ የጤፍ ምርት በሄክታር ማግኘትን አቅደናል የሚሉት አርሶ አደሮቹ የክረምቱ ዝናብና የአየር ሁኔታ ደግሞ ይህንን ለማሳካት ምቹ እንደሆነ ነግረውናል።
ከአምና በጣም አየሩ ተመቺ ነው ማለት ነው። በጣም የተመቸ ነው። ለምን ዝናቡም ይኸው እንደምታየው መካከለኛ ነው። በሬ አይዝ ምን አይል በቃ ለዚህ ለስንዴም ሆነ ለጤፍም በጣም ምርጥ የሆነ አየር ነው ዘንድሮ፣ ይመቻል ማለት ነው።
ዝናብም አልበዛም እስካሁን በጣም ቆንጆ ነው። ዝናቡም ሁኔታው አየሩም በጣም ቆንጆ ነው። በቃ አየሩ ዘንድሮ ከአምናው ዘንድሮ ደስ ይላል። ለስንዴም ለጤፍም ምቹ ነው። በቃ ዘንድሮ በጣም ደስ ይላል። እንግዲህ አንተም እንዳያችሁ ይሄ መሬት ያው ለስልሰው ደስ ይላል። በጣም ቆንጆ ምርት እናገኛለን ብለን እናስባለን።
የኩታ ገጠም እርሻ በአንድ አካባቢ ያሉ ማሳዎችን በተመሳሳይ ሰብል ሸፍኖ ወጥ የሆነና የተሻለ ምርት ማግኘት ከማስቻሉን በተጓዳኝ የአርሶ አደሮችን የጋራ ተጠቃሚነት የሚያመጣና የማህበራዊ መተሳሰብ አልፎም መተጋገዝንም የሚያጸና እንደሆነ ተነስቷል።
ብዙ ለውጥ አሳይተዋል። በጋራ መስራት ማለት አንድ አሁን ለምሳሌ በዚህ አካባቢ የሚያስፈልገውን የዘር እንትን እናገኛለን። በቃ ምርትም አንድ ላይ ስታረስ በጣም ቆንጆ ነው።
ድሮ አንድ አንድ ያው እዛም እዛም ሰው ይቅርና እህላችንም ለየብቻ ነው። ቀይ ዝም ብሎ በቃ የማይሆን ጤፍ ነው የምንዘራው። ሰውም እንደዛ ነው። ቡራቡሬም ነገር በቃ አሁን እሱን ትተው ሰው ስለለመደ ስለተማረ አንድ ላይ መጥተው ሁኔታውን ስላጣራ ስለሚሆንላት አውቆ ነው በቃ የገባው ማለት ነው። አንድ ላይ
አንዱ ፋይዳው አብሮ መስራትን ማዳበር ነው። አብሮ መስራትን ማዳበር ነው። አርሶ አደሩ ከአርሶ አደሩ አንዱ አርሶ አደር ከአንዱ አርሶ አደር የተሻለ ልምድ ስላለው ልምድን መለዋወጥ፣ መደጋገፍ፣ የተሻለ ስራ ለመስራት አርሶ አደሩን ቀረቤታም የሚፈጥርና ልምድ የሚለዋወጡበት እድልም የሚፈጥር ነው ማለት ነው ክላስተር ማለት። ስለዚህ በጣም እየተማማረ ነው ያለው፣ አርሶ አደሩ እየተቀራረበ ነው ያለው። በዛው ደረጃ ልምድ እየተለዋወጠ ምርቱም እያደገ ያለበት ሁኔታ ነው ያለው።
እንደ ምዕራብ ሸዋ ዞን መረጃ ከሆነ በተያዘው የመኸር እርሻ 678 ሺህ ሄክታር በላይ መሬትን የተለያዩ ሰብሎችን በኩታ ገጠም ለማልማት ታቅዶ እየተሰራ ነው። ከዚህ ውስጥም በደንዲ ወረዳ እየለማ ያለውን 500 ሄክታር የጤፍ ክላስተር ጨምሮ 50 ሺህ ሄክታር መሬቱ በጤፍ ክላስተር የሚለማ ነው። ይህንንም ወደ ተግባር በማስገባት ሂደት ውስጥ አርሶ አደሩ የደረሰበት ግንዛቤ እያደገ በመምጣቱ ውጤቱ በዛው ልክ የሚጠበቅ እንደሆነም ተነስቷል።
ኩታ ገጠም ወይም ክላስተር የምንለው 549 ሄክታር ላይ ነው ያቀድነው በኩታ ገጠም ብቻ፣ ሌሎችም እንዳለ ሆነው። ከውጤታማነቱ አንጻር እንግዲህ በተፈጥሮ እዚህ አካባቢ ያለው የመሬቱ አቀማመጥ ራሱ ኩታ ገጠም ነው ወይም ክላስተር ነው የምንለው የሰጠ ነው። ከዛ አንጻርም እንግዲህ ለምሳሌ ውጤታማነቱን በተመለከተ ከ1 ሄክታር per ሄክታር ከ18 እስከ 22 ይጠበቃል ማለት ነው።
አርሶ አደሩ ትርፉ ጥቅሙ ገብቶታል። ምን ምን በሱ በክላስተር ከሰራ ምን እንደሚጠቀም፣ ምን እንደሚያተርፍ በደንብ ስለተረዳ አሁን እኛ ግብዓት ማቅረብና ማገዝ ያለብን ቦታ ማገዝ ነው እንጂ አርሶ አደሩ በደንብ ተረድቷል ማለት ነው። ሰፊ extension ስራ በላዩ ላይ በዚህ ላይ ስለተሰራ፣ ሰፊ ስልጠና ስለተሰጠ አርሶ አደሩ ተረድቷል ማለት ነው። እዚህ በግብርና ዙሪያ፣ በክላስተር ዙሪያ።